ብዙ ተጠፋፍተናል። Actually ዛሬ የሚኖረንም session ትንሽ በአይነቱ ለየት እናደርጋለን። አንደኛ የተለመደች አጠር ያለች የ briefing ነገር ይኖረንና ከዛ የ role ለውጦች አሉ። እዚህ እንትኑ ላይ ምንድን ነው አውዱ ላይ ማለት ነው። በዚህ በመስሪያ ቤታችን ባደረግነው እንትን ለውጥ የቃል አቀባይና situation room የሚባለውን ወደ አንድ፣ እንደገና ወደ public diplomacy የሚባል ሌላ wing አለ። እኔ ወደዛ wing ስለሚሄድ ከእናንተ ጋር በዚህ format ማለት ነው፣ በዚህ ሁኔታ የምንገናኝበት ምናልባት ዛሬ መጨረሻ ይሆናል። ነገር ግን ከዚህ በኋላ የምንገናኝባቸው በርካታ አውዶች አሉ ማለት ነው። በ public diplomacy አውድ እንገናኛለን። እሱም በኋላ እነግራችኋለሁ። የሚቀጥለውን officer introduce አደርጋችኋለሁ፣ ኃላፊ። ለማንኛውም ይህንን ከማድረጋችን በፊት የዛሬውን briefing ባጭሩ በ public diplomacy ምን ነበር? ረዥም ጊዜ ነው ሳንገናኝ። Actually እኔም አገር ቤትም አልነበርኩም። በተለያዩ ምክንያቶች እዛም እዛም ሆነን አልተገናኘንም። ያም ነገር ግን ክስተቶች አልነበሩም ማለት አይደለም። ግን ከቅርብ ጊዜ ወዲህ የነበሩትን ትላልቅ ክስተቶችን ብቻ ለማንሳት እፈልጋለሁ። በውጭ ጉዳይ በኩል የተደረጉት ላይ ነው የማተኩረው። በውጭ ግንኙነት ዘርፍ ላይ ያለው ነው የማተኩረው። እዚህ ጋር ከአውሮፓ ህብረት crisis management ኮሚሽነር ጋር በእኛ ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር የተደረገው engagement ይነሳል። እኚህ ሰው እዚህ region ውስጥ አለ ተብሎ perceive የሚደረገውን crisis ለማየት ነው ወደዚህ የመጡት። ኢትዮጵያም ውስጥ ወደ ሶማሌ ክልልም ሄደዋል፣ ወደ ሰሜን ትግራይ አካባቢም ሄደዋል። ምክንያቱም የመጡበት ምክንያት crisis ኡን ለማየት ስለሆነ ማለት ነው። እዚህም ከምክትል ጠቅላይ ሚኒስትሩ ጋር ባደረጉት ውይይት well ከአውሮፓ ህብረት ጋር ስላለን ግንኙነት ከፍተኛ ግምት ለአውሮፓ ህብረት ግንኙነት እንደምንሰጥ ተነግሯቸዋል። በሰብአዊ እርዳታ አቅርቦት ረገድ እየተሰራ መሆኑን በስፋት በጥልቀት ስራዎች እየተሰሩ መሆናቸው በደንብ በዝርዝር ተብራርቶላቸዋል። የሰብአዊ መብት ጥሰትን ተጠያቂነትንም ከፍ ለማድረግ የጋራ የሚኒስትሮች ኮሚቴ፣ interministerial committee መኖሩ ይሄ መንግስት ለሰብአዊ መብት ጥሰት ያለውን ግምት፣ ሰብአዊ መብትን ለመከላከል ያለውን ፍላጎት ያሳያል በሚል ነው። ሌላው ስለ ብሔራዊ ውይይት ኮሚሽን፣ National Dialogue Commission እና ዓላማው፣ content ኡ ምን እንደሆነ፣ objective ምን እንደሆነ፣ ኢትዮጵያ ከመጀመሪያው ጀምሮ ለሰላም ስላላት commitment ነው የተገለጸላቸው። ሌላው ደግሞ particularly ይህንን crisis overcome ለማድረግ በተለይ በሰሜኑ ሀገራችን ክፍል የተከሰተውን ፕሬዚደንት ኦባሳንጆ ወደዚህ የሚመላለሱበትን ሁኔታ፣ ለእሳቸው መንግስት የሚሰጠውን ትብብር፣ ሌሎች የአውሮፓ ማነው የአውሮፓም የአሜሪካም የተለያዩ envoys ወደዚህ እየመጡ ስለ ሰላም ጥረት እያደረጉ መሆኑ በደንብ ተብራርቶላቸዋል። እና ምንድነው bottom line is ምንድነው nutshell ኢትዮጵያ ለሰላም ያላትን commitment ነው የተገለጸላቸው። ኮሚሽነሩም የኢትዮጵያ የሰላም ጥረት acknowledge አድርጓል። ሄዶ በጎበኙት አካባቢ በድርቅ ምክንያት፣ በተፈጥሮ አደጋ ምክንያት የተከሰተውንም ችግር አንስተዋል። ለምሳሌ 24 ሚሊዮን አካባቢ ህዝብ በድርቅ እዚህ በኦሮሚያም በሶማሊያም አካባቢ affected እንደሆነ ከ crisis ኡ በተጨማሪ ማለት ነው። ይህንን አንስተው በዚህ ረገድ አሁንም engagement ኡን ለመቀጠል በአውሮፓ በኩል ያለውን ፍላጎት ነው የገለጹት። ሌላው እኚሁ ያው ምክትል ጠቅላይ ሚኒስትር ከጀርመን የውጭ ጉዳይ ሚኒስትር ጋር telephone conversation አድርጓል። መንግስት ለሰላም የሚያደርጋቸውን ጥረቶች አብራርተውላቸዋል። አሁን ያሉትንም ውጣ ውረዶች መልሶ ለማቋቋም፣ ሰላም ለመፍጠር፣ ችግሮችን ለማስወገድ፣ ግጭት እንዳይከሰት ለማድረግ በአጠቃላይ በመንግስት በኩል የሚደረጉትን ጥረቶች በስፋት አስረድቷቸዋል።
ሚኒስትሩ የጀርመን የኢትዮጵያን የሰላም ጥረት somehow ጀርመን acknowledge እንደምታደርግ ነው ያነሱት። በዚህ ባለፈው ሳምንት እንደምታውቁት የቻይናና የቀንድ አፍሪካ ሀገሮች እዚህ ሀገር ጉባኤ የነበራቸው ስብሰባ ወይም ጉባኤ በሉት፣ አጀንዳው በሰላም ጉዳይ ነው። በ good governance እና በልማት ጉዳይ ዙሪያ ነው። ልማት፣ good governance፣ ሰላም፣ መልካም አስተዳደር እነዚህ ነገሮች ናቸው። የቻይና special envoy ነበሩ፣ የ region ኑ envoy። በእኛም በኩል ከፍተኛ መንግስት ባለስልጣናት ታድመው አስፈላጊ ውይይቶች የተካሄዱበት ሁኔታ ነው የነበረው። ይሄ እንግዲህ በቻይናና በኢትዮጵያ፣ በቻይናና በቀንድ አፍሪካ መካከል፣ በተለይ በቀንድ አፍሪካ ውስጥ ያሉትን የሰላምና የደህንነት ችግሮችን በማቃለል ረገድ ቻይና ትብብር እንደምታሳይ፣ የአካባቢውን ችግር በሰላም ለመፍታት ለምሳሌ የጦር መሳሪያ ዝውውር፣ ህገወጥ የሰዎች ዝውውር፣ ሽብርተኝነት የመሳሰሉት ነገሮችን፣ የሳይበር ጥቃትንም security ጭምር በእነዚህ መስኮችም ያሉትን ችግሮች በጋራ ለመስራት ነው በወጣው መጨረሻ ዶሴ ላይ የተገለጸው። የሴቶችንም ተሳትፎ በማጠናከር ረገድ Chinese ስላላቸው ሚና እንደዚሁ ተገልጿል ማለት ነው። ቻይና በንግድ፣ በኢንቨስትመንት፣ በ infrastructure፣ በልማት ተራድኦ እዚህ አካባቢ የምትጫወተው የጎላ ሚና ተነስቶ ምስጋና ቀርቧል። በተለይ ኮቪድ-19ን በመዋጋት ረገድ ከቻይና ጋር ያለው special ትብብር እንዲሁ ተነስቶ ነበር ማለት ነው። በተረፈ በውጭ ጉዳይ ሚኒስቴር አዲሱ ሚኒስትር ዴኤታ ከጅቡቲ፣ ከቻይና፣ ከአሜሪካ አምባሳደሮች ጋር በ bilateral ጉዳዮች ላይ ውይይት ያካሄዱበት ሁኔታ ነው የነበረው። የአፍሪካን ልዑክ እንደዚሁ አግኝቶ አነጋግሯል። ከአፍሪካ ህብረት ኮሚሽነርም ጋር እንደዚሁ ውይይት የተካሄደበት ሁኔታ ነው ያለው። በአጠቃላይ የአፍሪካ ህብረት ኮሚሽነርም ሰሞኑን ዓለም አቀፍ ህብረተሰብ የአፍሪካን የሰላም ጥረት፣ የአፍሪካን ችግር በአፍሪካ ማዕቀፍ ለመፍታት በአፍሪካ በኩል የሚደረገውን ነገር ድጋፍ እንዲያገኝ ድምፃቸውን አሰምተዋል። እዚሁ መዲናችን የህንድ ኤምባሲም ከፍተኛ chancery ሰርቶ አስመርቋል። ከፍተኛ ባለስልጣናት ባሉበት። ይህም እንግዲህ በህንድና ከሀገር ጋር ያለውን ግንኙነት ለማጠናከር ያለውን ፍላጎቱን ነው የሚያሳየው። በተረፈ ውጭ ያሉ ኤምባሲዎቻችንም አምባሳደሮች በያሉበት እንደዚሁ engagement ላይ ነው የነበሩት። ዋሽንግተን አምባሳደር፣ አዲሱ አምባሳደራችን ማለት ነው፣ ከአሜሪካን ኮንግረስ ጋር በወቅታዊ የሰላም ጉዳይ ላይ እንዲሁ ውይይት አካሂዷል። ሌላም አካባቢ ያሉት በተለያየ አካባቢ የተመደቡት አምባሳደሮቻችን እንደዚሁ የተለያዩ diplomatic ጥረቶችን ሲያደርጉ የነበሩበት ሁኔታ ነው ያለው። ሌላው የኢኮኖሚ ዲፕሎማሲን በተመለከተ እንግሊዝ ኤምባሲ እና ጅቡቲ ኤምባሲዎቻችን የጎላ ጥረት በዚህ ሳምንት አካሂዷል። ሌላው ዜጋ ተኮር ዲፕሎማሲ ነው። በዚህ ሳምንት ከሳውዲ ወደ 2158 ዜጎች እንደተለመደው ተመልሷል። ያው ታውቃላችሁ ከሳውዲ ኦፕሬሽን ከተጀመረ ወደ 100,000 የሚቆጠሩ ዜጎችን ሙሉ በሙሉ ለማስወጣት በታቀደው መሰረት ማለት ነው። 500 የሚሆኑ ዜጎች ከታንዛኒያ ኤምባሲያችን ከ IOM ጋር በመተባበር 500 የሚሆኑ ዜጎችን እንደዚሁ ከታንዛኒያ አስመልሷል። ይሄም ዜጋ ተኮር ዲፕሎማሲ በምንልበት ሰዓት ለዜጎች መንግስት የሚሰጠውን ትኩረት ነው የሚያሳየው። የሳውዲ operation it will continue as usual ማለት ነው። ሌላው እዚሁ አንድ diplomatic ክንዋኔ የነበረው የ public diplomacy content ያለው የህዝብ ለህዝብ ግንኙነትን የሚያጠናክራል ተብሎ የሚወሰደው የምስራቅ አፍሪካ የባህልና የ art ፌስቲቫል ነው። 5 ቀናት በመዲናችን ተካሂዷል። እዚህ ላይ ባህላዊ ዘፈኖች፣ አልባሳት፣ መድኃኒቶች ወዘተ የባህል ትርኢቶች የተለያዩ ሀገሮች ቀርቧል። በእኛም በኩል የነበረው ተሳትፎ በጣም massive ነበር። In a sense ክልሎች የተለያዩ ትውፊቶችን፣ ትርኢቶችን፣ ሙዚቃዎችን በስፋት ያቀረቡበትና ከሞላ ጎደል ከተማውን ያደመቀ ነው የነበረው። የስፖርት component ም ነበረው። አንዳንድ አካባቢ የከተማ አካባቢ ልማት የቱሪዝም site ኦችን ጉብኝቶች ነበሩበት እና እሱም በደመቀ ሁኔታ ነው የተከናወነው። In fact የባህልና ስፖርት ministry ከእኛ መስሪያ ቤት ከውጭ ጉዳይ ሚኒስቴር ጋር በመተባበር ያዘጋጀው ነው። በተባበሩት አረብ ኤሚሬትስ የሚገኙ ኢትዮጵያውያን 16 ሚሊዮን ብር አሰባስቧል ለተለያዩ በጎ አድራጎቶች ሀገር ቤት ለሚደረጉት ማለት ነው። ኢትዮጵያ ውስጥ ለተፈናቀሉ ሰዎች ለመሳሰሉት ማለት ነው። ይሄ ነው በአጠቃላይ የነበረው። In fact ሌሎች በርካታ ክንዋኔዎች እንደነበሩ ታውቃላችሁ። እነዚህ ክንዋኔዎች ከሞላ ጎደል በየጊዜውም በሚዲያም ሲዘግቧቸውም ስለነበሩ መደጋገሙ ዝም ብሎ እናንተን ማሰልቸት ስለሚሆን በዚሁ ደረጃ መጨረሱ ይሻላል። ሌላው ምናልባት እናንተም በጥያቄና መልስ አንስታችሁ reflection ልንሰጥበት እንችላለን። ሰሞኑን አውሮፓ ህብረት እና ግብጽ ግንኙነት ነበር፣ interaction ነበር። አውሮፓ ህብረት የናይልን ጉዳይ በሚመለከት ያው በ tripartite negotiation ላይ ታዛቢ እንደነበረ ታውቃላችሁ እንደሆነ። የወጣው መግለጫ ግን የግብጽ የውሃ security በፍጹም መነካት የለበትም፣ አይነኬ ነው የሚል የገለልተኝነት ስሜት የሌለው ወደ አንድ ወገን ያጋደለ መግለጫ ነው የሰጡት። ይሄ more or less መሆን የለበትም የሚል ነው። ይህንን reconsider ማድረግ አለበት የአውሮፓ ህብረት የሚል ነው። ምንድን ነው በዋናነት ኢትዮጵያ አሁንም የታችኞቹን ተፋሰሱን ሀገሮች ያለመጉዳት ፖሊሲዋን አጥብቃ ነው የምትከተለው። ከታችኞቹ ተፋሰሱ ሀገሮች ጋር በትብብር መስራት ነው የምትፈልገው። Tripartite negotiation ኑንም በእምነት ነው፣ በፍላጎት ነው የምትከታተለው። ስለዚህ ይህን genuine አቋም እያሳየች ላለች ሀገር እንዲህ አይነት ወደ አንድ አካባቢ ያነጣጠረ የገለልተኝነትን ካባ ያወለቀ ነገር በፍጹም ተፈላጊነት የለውም የሚለውን ነገር ማንሳት አስፈላጊ ይሆናል። ተጠያቂነት ባለበት ሁኔታ ነው ይሄ ነገር መሆን ያለበት እና በዚህ ደረጃ ብናነሳው ይሻላል የሚል ነገር ነው ያለው። እሺ፣ ይህንን ካልኩኝ በኋላ ምናልባት እንደ ቅድም እንዳልኩት ከኔ ጋር በዚህ format ላይ የምንገናኘው የመጨረሻም ስለሚሆን ከ briefing ኡ ጋር በተያያዘ ብቻም ሳይሆን ከ briefing ኡ ወጣ ያለ ነገሮች እንዴት ነበረን፣ ምንድን ነው የነበረን ጊዜ የሚለውን ነገር በሚመለከት አንዳንድ ነገር ማለት እፈልጋለሁ። More or less ከ2 ዓመታት በላይ ለሚሆን ጊዜ በትብብር አብረን ሰርተናል። ከእናንተ ብዙ ተምሬያለሁ። ተሳትፏችሁ በአጠቃላይ ገንቢ የሆነ አውቆ የማሳወቅ ፍላጎታችሁን በጣም ነው የማደንቀው። ከእናንተ ብዙ ነው የተማርኩት። ብዙ ተደጋግፈናል። ያለንበትን እጥረት ያለንን limitations ችላችሁ ነው አብረን የቆየነው። የምንሰጠው መረጃ አንዳንዴ ያልተፍታታ ነው።
ማለት ይቻላል እንደ limitations አሉ፣ እጥረቶች አሉ የመረጃ አሰጣጣችን ላይ እና ይህንን በደንብ ስለማውቀው ነው። ለማንኛውም ግን የእናንተ ትብብር really በጣም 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 ትልቅ ነው። ተሳትፏችሁ አሁንም በዛ ደረጃ ይቀጥላል ብዬ አስባለሁ። ለሚቀጥለው ዳይሬክተር ጀነራል ከኔም ጋር በዚህ በ public diplomacy አውድ እንገናኛለን። ያው anytime, anytime you can call me, I'm available። እንደተለመደው መረጃ በ public diplomacy ዘርፍ ያለውን ነገር ለእናንተ ለመስጠት ምንጊዜም ወደኋላ አልልም ለማለት ነው የፈለግኩት። ምናልባት ይህንንም አንስተን ቆይታችንንም አንስተን የፈለግኩት ለየት ያለ ከ briefing ኡ በላይ ትንሽ የምናነሳቸው ነገሮች ካሉ እንድናነሳ ፍላጎት ስላለኝ ነው ዛሬ የመጨረሻው መድረክ ወሰድኩት። ወደ አስተያየት ነው የምንሄደው።